የቦክሱ ክለብ በተለያዩ ሀገራት ኦሎምፒክ ጭምር በሚደረጉ ውድድሮች ብቃት ያላቸውን የብሔራዊ ቡድን ቦክሰኞችን ማፍራት የቻለው አንጋፋ ኦሜድላ ዛሬም በጥሩ መነቃቃት ላይ ይገኛል። በሲድኒ ኦሎምፒክ አገሩን የወከለው አዲስ ጥበብና ሌሎች የቀድሞ ቦክሰኞች የክለቡን ሪንግ አሳድሰው ለልምምድ ክፍት አድርገዋል። መኖሪያውን አውስትራሊያ ያደረገው አዲስና ጓደኞቹ ያደረጉት ድጋፍ የሚያስመሰግን ነው ያሉት የኢትዮጵያ ፌዴራል ፖሊስ ምክትል ኮሚሽነር አቶ ነብዩ ዳኜ መስሪያ ቤታቸው በስፖርቱ ዘርፍ ብዙ ስራ ለመስራት ማቀዱን ተናግረዋል።
የፌዴራል ፖሊስ ተቋም በራሱ ማድረግ የሚገባው ነገር እንዳለ ሆኖ የቡድኑ አባላት የነበሩ፣ የሰራዊት አባላት የነበሩ፣ የሰራዊቱ ቤተሰብ የሆኑ እየተገናኙ እየመጡ ደግሞ ይህንን መፍትሄ ለማድረግ፣ ይህንን ችግር ለማለፍ የበኩላቸውን ለማድረግ ጥረት እያደረጉ እንደሆነ እያየን ነው። በዚህ መስክ የሚገለጽ የዛሬው ትልቅ ውጤታማ ስራ በእነ አዲስ ተነሳሽነት የተሰራው ስራ አመርቂ ውጤት ደረጃ ላይ ደርሶ ለምርቃት ስለበቃን በዚህ አጋጣሚ እንኳን ደስ አላችሁ። ፌዴራል ፖሊስ የኦሜድላን ስፖርት በተመለከተ ግልጽ ስትራቴጂ፣ ግልጽ እይታ ያስቀመጠበት መንገድ ነው ያለው። በዛ ስትራቴጂ ተመርተን የወደፊቱን ፍኖተ ካርታ አስቀምጠን ኦሜድላ ስፖርት ክለብ በውድድር መስክ ብቻ ሳይሆን በዋናነት በሰራዊቱ ውስጥም በሰራዊቱ የእርስ በርስ interaction፣ በሰራዊቱ የ mass ስፖርት ስራዎች፣ የአብሮነት፣ የሰራዊቱ አንድነት ስራዎች ላይም ጠንካራ ስራ ለመስራት ፍላጎት አለን።
በሀገራችን ብቸኛ ሪንግ ያለው ክለብ ኦሜድላ ሲሆን በዚህ ደረጃ ታድሶ ምቹ መሆኑ በስፖርተኞቹ ዘንድ የተለየ ስሜት እንደሚፈጥር ነው ስኬታማ ቦክሰኛ አዲስ ጥበቡ የሚገልጸው።
የነበርክበትን ቦታ ተቀይሮ በጣም በወደቀ ሁኔታ ስታይ በጣም ይከፋሃል፣ ውስጥ ሁሉ ይረበሻል። እና ያ የነበርክበት ቦታ መልካም ሆኖ ነበር በዛን ጊዜ። አሁን ስታየው ተለውጦ ስታየው በቃ በጣም ይሄን ነገር እንዴት አድርጌ ነው ላስተካክል የምችለው፣ ከኔ ጋር ማን ሊተባበር ይችላል ብለህ ታስብና ትንሽ ሻል ብሎ ስታየው ደግሞ ደስታ፣ ያ ስትጨነቅ የነበረው ውስጥ ስሜት እርካታ ያገኛል። አሁን ደስ ይላል ስትመጣ፣ motivate የሚያደርግ ጅም ስታይ ልጆቹም ይሄን ነገር ሲያዩ በጣም በደስታ ይሰራሉ ብዬ አስባለሁ። እኔ በበኩሌ እንደተቀየረው ሳይ ኦሜድላ ጥንት ትልቅ ስም ያለው በ1943 የተጀመረ ቦክስን የኢትዮጵያን ቦክስን ከፍ ያደረገ ብዙ የኢትዮጵያ ቦክሰኞችን ወደ ውጭ ሀገር የላከ ክለብ አሁን እንደዚህ ትንሽ ሻል ብሎ ስታየው ሁሉ ነገር ደስ ይላል። በቃ ይሄ ደስታ መጨረሻ ጥግ ነው ብዬ አስባለሁ ለኔ።
የክለቡ ዋናና ምክትል አሰልጣኞች ኢንስፔክተር ሽመልስ ውቤና ኢንስፔክተር መኮንን ጌታቸው የተሻለ ዝግጅት ለማድረግ ያግዘናል ብለዋል።
ይህን ring አጋጣሚ እንደውም የዚህ ክለብ ስፖርተኛ አይደለም የሚያስብ የነበረው፣ የማረሚያ ፖሊስ ተጫዋች የነበረ ልጅ አለ። ቀደም ሲል ብሔራዊ ቡድን የነበረ መጥቶ እንደ አጋጣሚ ሲያየን ring ኡ በጣም የተጎዳ ring ነው፣ እዚህ ring ላይ ከምትሰሩ እኛው እንሰራዋለን ብሎ ቃል ገባ። ቃል ሲገባ አጋጣሚ ጊዜው ደረሰና ሄደ። ሲሄድ እየተደዋወልን አዲስ እንደሚመጣ ተነገረውና አዲስ ስምትመጣ ከሆነ ይህን ring መሰራት አለበት ተብሎ በመነጋገር ሌሎችም የአዲስ አበባ ፖሊስ ቦክሰኞችም የነበሩ አሉ። የተወሰነ ፍራንክ ድጋፍ አደረጉልንና ይሄ ring ያው በተሻለ መንገድ የተሰራና ለአሁን ላሉም ስፖርተኞቻችን በደንብ መስራት የምንችልበት አቅሙን የፈጠረልን።
Training ም አይመጥን ነበር። ግን አሁን እነ አዲስም ሆነ እንደገና ማረሚያ ቤት አሁን ይህንን ሀሳብ ያመጡት እነ ሲሳይ አበበ የሚባል እንግሊዝ ሀገር አለ። እሱ አዲስ የተለያዩ የኛ ክለብ ቦክሰኞች በመሆን ነው። እና እዚህ ላይ በመስራት አንደኛ ልጆቹ በፍላጎት በጣም እንዴት ነው ማለት አካባቢው ራሱ ንጹህ አካባቢ ሲሆን ለቦክሱ ውጤታማነት በጣም የተሻለ ነው የሚሆነው። እና ይህንን ማድረጋቸው ደግሞ በጣም በቃ በጣም በጣም ልናደንቃቸውና ልናከብራቸው በጣም እንወዳለን።
ለኢትዮጵያ በኦሎምፒክ ደረጃ ምርጦችን ያስመርጥ የነበረው ኦሜድላ አሁንም ተስፈኞችን አቅፏል። ከእነዚህ ውስጥም ፍትዊ ጡማይ ቀዳሚው ሲሆን ታሪክን ለመድገም ጠንክረን መስራት አለብን ይላል።
ብዙ ውጤቶችን ለማስመዝገብ ጠንካራ ሰራተኛ መሆን አለብህ። ብዙ ነገር መስራት አለብህ። ያው እንደምናየው ደግሞ ድጋፍ እየተደረገልን ሞራል እየሆነን ነው። ለእኛ ብቻ አይደለም፣ ከኛ ቀጣይ የሚመጡትንም አዲስ ትውልዱንም ማበረታቻ። የሁሉም ምኞት ኦሎምፒክ መሄድ፣ qualifier መጫወት ነው ፍላጎቱ።
ፌዴራል ፖሊስ ከቦክሱ ክለብ ውጪ የእግር ኳስ፣ መረብ ኳስና አትሌቲክስ ክለቦችን ያቀፈ ሲሆን በዕለቱም የትጥቅ ድጋፍ አድርጓል።